እንኳን ወደ ገብረሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ማሳያችሁ Z Screen Recorder screen ላይ እንዴት ነው record ማድረግ የምንችለው የሚለውን የምንመለከት ይሆናል። እንግዲህ ይቺ Z Screen Recorder watermark የላትም እና በጣም ቀላል ነች። በጣም ጥሩ ቪዲዮ record ማድረግ የምችል ሶፍትዌር ናት። እንግዲህ እያንዳንዷን እንመለከታለን። እንግዲህ ይችን ሶፍትዌር መጀመሪያ access ለማድረግ የራሷ email address እና verification code ኦች አሏት። እሷን እንመለከታለን። እንደምትመለከቱ በዚህ መልክ ነው መጀመሪያ የምታገኟት። በዚህ መልክ ስታገኟት ይችኛዋን setup ናት። ይችኛዋ ደግሞ activation code አላት። Activation code ኦቿም በምንድን ነው የሚቀመጡት? ይችን ነው ኢሜይል ይጠይቃችኋል። ይችን ታስገባ፣ ይሄንን name ይጠይቃችኋል። ይሄንን ታስገባላችሁ። ከዛ ይሄን ኮፒ እያደረጋችሁ ይሄኛውን ደግሞ ኢሜይል ሲጠይቃችሁ serial number ሯ ደግሞ ይሄ ነው። በዚህ መልኩ active እናደርጋታለን ማለት ነው። ይችን application በዚህ መልኩ active እናደርጋታለን። ሌላው ምንድን ነው? እንደምትመለከቷት ይችን ትመስላለች record የምናደርግባት ማለት ነው። እንደምትመለከቱት እዚህ ጋ screenshot ማድረግ ያላት፣ እዚህ ጋ pause ና resume ወይም ደግሞ እንደገና ማስጀመር ያላት፣ እዚህ ጋ pause የምናደርግባት አለ። እዚህ ጋ record stop ና start ማድረግ ያላት። እንደምትመለከቱት ይሄ speaker ሯ ነው። ይሄ ደግሞ ማይክራፎን አላት። እዚህ ጋር ደግሞ ካሜራ web camera አላት። ይሄኛውን ደግሞ pointer ወይም mouse አላት ማለት ነው። እዚህ ጋር ደግሞ drawing መሳያዎች አሏት። እዚህ ጋር ደግሞ ፋይሎቿ የሚቀመጡበት አለ። እዚህ ጋር አጠቃላይ setting አለ። ይሄ ደግሞ mouse pointer ኡ በትክክል ጎላ ብሎ እንዲታይ የምናደርግበት በአራት ማዕዘን አላት። እዚህ ጋር ደግሞ minimize የምናደርግባት፣ ይሄ ደግሞ cancel የምናደርግባት አለ። Stop ካረግን በኋላ ማለት ነው። እዚህ draw ን ብንመለከት የምንፈልገው ላይ ማድረግ የምንችልበት አላት እና በጣም ደስ የምትል ነች። ይሄኛው minimize ማድረግ ብንፈልግ እዚህ ጋር ተጠቅመን እዚህ ላይ እንዳትታይ screen የምናደርግበት እንዳይታይ ከፈለግን እዚህ ጋር minimize እንለዋለን። አሁን እንደምትመለከቱት አይታይም ማለት ነው። እዚች ጋር ገብተን እንደ PC ያችሁ default አይነት ማግኘት ትችላላችሁ። ከዛ እዚህ ጋር አንድ ጊዜ click click double click እናደርግበታለን። እንደምትመለከቱት እዚህ ይመጣል ማለት ነው። ስንጨርስ ምንድን ነው የምናደርገው? እዚህ ጋር stop እንላታለን ማለት ነው። እዚህ ጋር stop ብለናት መዝጋት እንችላለን። የግድ on መሆን ያለባቸው አልኳቸው እነዚህ ሁለቱ on መሆን አለባቸው። ካሜራ ከፈለግን ካሜራ on አድርገን መጠቀም ራሳችንን እያሳየን በ left ላይ right ላይ ፈለግን ቦታ ላይ ልንጠቀም እንችላለን። ከዛ ምንድን ነው ራሱም ላይ ገብተን እዚህ ጋር record ላይ እየገባን join የራሷ join ቪዲዮዎችን መቀጠል መቁረጥ የሚያስችልም setting አላት። እሱንም detail የምንመለከት ይሆናል ማለት ነው። እንግዲህ ሌላው የምንመለከተው እዚች ላይ ይችን setting እንገባና እዚህ ላይ እንገባና join አድርገን እንዴት መጠቀም እንችላለን ሁለቱም ቪዲዮዎች ማያያዝ የምንችለው የሚለውንና ይህንን activation code ዷን እንዴት አድርገን ነው የምናስገባው የሚለውን የምንመለከት ይሆናል። ይሄ እንግዲህ activation code ያልነው ነው። ይህን activation code ኡንም እንዴት አድርገን እንደምናስገባው አሳያችኋለሁ። ይችን i ምልክቷ ላይ አንድ ጊዜ ትጫኑና እነዚህ ናቸው እንደምትመለከቱት black email ኡ እና serial number ኡን እዚህ ውስጥ ታስገባላችሁ ማለት ነው። በዚህ መልኩ የሚገቡ ናቸው ማለት ነው። ሌላው cut ማድረግ ነው። ቪዲዮን cut ማድረግ ለምሳሌ ይሄ ቪዲዮ ረዘም ያለ ቪዲዮ ካለን እዚህ ጋር ላሳያችሁ። ይህን ቪዲዮ ለምሳሌ cut ማድረግ ብፈልግ ስንት ደቂቃ ላይ ልቁረጠው ብል አሁን እዚህ ጋር 5 ደቂቃ ወይም 6 ደቂቃ ላይ መቁረጥ ከፈለግኩኝ ምን አደርጋለሁ? Fast cutting ለውና እችን right ምልክቷን እጫናለሁኝ። ቀጥታ ምን ያደርገዋል ማለት ነው። እንደምትመለከቱት ባለ 5 ደቂቃ አድርጎ ቆርጦታል ማለት ነው። Join ማድረግ ብንፈልግ ደግሞ እዚህ ጋር አሁንም join የምናደርጋቸውን select select እናደርግና በ shift ተጭነን ወይም ደግሞ control ብለን ለምሳሌ ይሄንና ይሄን ሶስቱን መጫን ብፈልግ ከዛ ምን እለዋለሁ? እዚች ጋር መጥቼ join እለዋለሁኝ። እንደምትመለከቱት join አልኩት። ከዛ fast አድርጌ እነዚህን ሶስቱን በአንድ ላይ እዚህ fast ብዬ okay ማለት ነው። ከዛ ማቀያየር ከፈለግኩ ደግሞ ይሄኛው ለምሳሌ መጀመሪያ ላይ ካልሆነ ይሄኛው መጀመሪያ ላይ እንደዚህ ብዬ አወጣዋለሁ ማለት ነው። በዚህ መልኩ መጠቀም እንችላለን። ከዛ delete ማድረግ ብንፈልግ ደግሞ ለምሳሌ ይሄን delete ማድረግ የምንፈልጋቸውን ብንፈልግ፣ ለምሳሌ እነዚህን 89 delete ማድረግ ብፈልግ እዚጋ መጥቼ delete ማድረግ እችላለሁ። 90ን delete ማድረግ፣ በዚህ መልኩ መጠቀም እንችላለን ማለት ነው። እና መቀጠል፣ መቁረጥ፣ ፈለግነው ላይ መቁረጥ፣ ከየትኛውም በኩል መቁረጥ እንደምንችል አሳይቻችኋለሁ። እንግዲህ ይሄኛውን ከፈለግነው በኩል መቁረጥ እንችላለን። ከዚህኛውም በኩል ከፈለግን ከዚህ በኩል አድርገን እንቆርጣለን ማለት ነው። Automatically እዚህ ይገባል ማለት ነው። ስለመጣችሁኝ አመሰግናለሁ። Like፣ comment፣ subscribe እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።